ጽፈሽ አንብበሽ መናገር፣ መጻፍ፣ ማንበብ ከቻልሽ ኦሮሞነት ሙሉ በሙሉ ይሰጥሻል። ገባሽ? ከዛ በኋላ ማንም አይቀበልሽም። ለዚህ መረጃው ደግሞ አሁን እኔ ኦሮሞ አይደለሁም ብል የሚያምን ሰው አለ? ለምን የኦሮሞን ፍቅር ሙቤ ከተነካ ኦሮሞ ሁሉ ከድንበር እስከ ድንበር ነው የሚነሳው። ገባሽ? እኔ ብነካ ማለት ነው፣ እኔ ብነካ አይተሻል። እንግዲህ አሁን አና አታምኝም፣ ኦሮሞ ነህ ትይኛለሽ። ለምን የኦሮሞ ሕዝብ እንዴት እንደሚወደኝ ዓለም ነው የሚያውቀው። ኦሮሞ አሳድጎ አይጥልም፣ አሳድጎ አልጣለኝም።
እውነት ነው፣ እውነት ነው።
አመሰግናለሁ።
ሙብዬ፣ አሁን ወንድሜ የአገው ወንድሜ አንድ ጥያቄ ልጠይቅህና ወርዳለሁ እና ደግሞ ምንም ነገር እንዳይከፋህ አንድ ነገር ልንገርህና እኔ ልውጣ። እሺ?
እንዳይከፋ ስትይ?
ምንም ነገር እንዳይሰማህ አሁን በተፈጠረው ነገር ማለት ነው።
በተፈጠረው ነገር እንደዛ ተፈጠረ እንደዚህ ተፈጠረ የለም። እኔ አሁን እየፈለግኩ ያለሁት የአገው ልጆች ማንነታችንን ማስመለስ አለብን።
አዎ፣ አሁን ግን አሁን እንደ ስማኝ ሙብዬ።
ምንም አይነት ነገር ጥያቄ አልመለስልሽም። It's me.
እሺ፣ እኔ አገው ነኝ፣ ግን የያዝከውን ልጅ ልቀቅ።
ወይ ጉዴ! የታለህ ወንድሜ? እዛ የማታው ልጅ ማለት ነው። ናና አስገባልኝ፣ moderator ልስጥ እንጂ እነዚህ ጀዝባዎች ሊገሉኝ ነው። የአገውን ማንነት እንደዚህ ነው ተውጦ የቀረው። የቅማንት ማንነት እንደዚህ ነው። የሽናሻ ማንነት እንደዚህ ነው። ቲሽ ኮንዶማም። ካሁን በኋላ አጀንዳዬ ሽናሻ፣ አገዎ፣ ቅማንት፣ ወሎ ማን ነው አጀንዳዬ ማለት ነው። እየመጣን እንመካከራለን። ራስ ምታት ነው መሆንብህ። እመነኝ እመነኝ፣ ራስ ምታት ነው መሆንብህ። የራስ ምታት እመነኝ። እሺ።
ኪዳነ ምሕረት የኔ እናት ማለት ይከብዳችሁ?
ሙባረክ ዘር የሌለው መሰለክ እንዴ? አገዎ ነኝ። ኦሮሞ አሳድጎኛል። ኦሮሞማ ነው የወሰድኩት በጉዲፈቻ ነው።
ምን ሆነ ነው ዛሬ ሙባረክ?
እንደዛ ስለተፈለገ ነው። እንደዚህ ስለፈለጋችሁ ማንነቴን እንድናገር ሸገር ማንነቴን ይኸው እኔ ይሄን ነገር ካላሳካው የውሻ ልጅ ነኝ። Record አድርጎ ይሄን ነገር ካላሳካው የውሻ ልጅ ነኝ።
አጀንዳ የሰጠ መስሎ ከሆነ ተሳስተሃል።
እሺ፣ የአባቴን ማንነት እዚህ ደርድሬ በ10 ሺዎችና በ50 ሺዎች የአገው ማንነት የቅማንት ማንነት ካልተመለሰ እኔ አባቴ አልወለደኝም። ዲቃላ በለኝ። ያዝ ይሄን። ሙባረክ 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 ከኔ አትወርዱም አይደለ? ብንቃችሁ ብተዋችሁ የኔን ስም መጥራት አተውም አይደለ? Okay።
እንደዚህ የሚያደርግ ግን ምንድን ነው? የልጁ ነገር አለበት እንዲህ ምንድን ነው?
ላላላላ አለበት እንዴት ትበል ሸገር ታውቃለህ አንተ በደምብ። የፈለገ ብጠላት ስማኝ፣ የፈለገ ብቀጠቅጠኝ ስማኝ፣ የፈለገ ብቀጠቅጠኝ፣ የፈለገ ብጠላኝ እውነቴን ነው የምልህ፣ ውስጥ ያውቃል ሸገር የሰው ልጅ ስለሆንክ ማለት ነው። ውስጥህ ያውቃል ምን እንደተፈጠረ። አሁን መጀመሪያ ማለት ነው ሙባሪክን ኦሮሞዎች ስለሚወዱት ሙባሪክን ከያዝ ልጁ ይወጣል ተብሎ ነው የተጀመረው አለ። እምቢ ሲባል እናንተ ከእናንተ ጋር መቆሜን ከተጎጂው ጋር መቆሜን ስታይ ደግሞ የምታደርገው ነገር አለ እኮ፣ ገባ? አይ ሰውን አናማርርም፣ እዚህም እዛም ይህን ሰውን ከነከስ ሰው ይጠላናል፣ ይማረራል። አልታሰበም። እስኪ ሁላችንም ጆከር ነን አላቸው የለ? Anis Mubarak, I am Mubarak jedhaa barreessaa. ይህ እዚህ ጋር I am Mubarak jedhaa barreessaa ijoolleen keenya I am Joker jedhaa jiru jedhu.
ያ ፎቶቸውን
I am Joker አሉ እዛ። I am Mubarak jedhii barreessa jalatti.
እኔ
I am Mubarak ብለህ ጻፍ። የኢትዮጵያ ብሔር
ጆከር ነኝ ሙባረክ።
እንዳለ 5600 ሰው ሙባረክ ነው።
ታዲያ ከሆነ እንደሱ ምን አስጨወቅ? ማለት ደጋፊ ካለ እኮ ረጋ ብለን ማውራት ያለብን ምን አስጨወቅ?
Okay ተናገርሽ።
ያ መጮሁ ምን አስፈለገ? አሁን አንተ አገው ነኝ ያልከው real ትክክለኛ አገው ሆነክ ነው ወይስ ምን አጀንዳ ነው?
ወላሂ ትክክለኛ አገው ነኝ።
የት አገው?
ኧረ ጉድ! ለምን ሸገር?
አገው እኮ የት አገው?
ማታ አልሰማህም እንዴ?
እኔ አልሰማሁም። የት አገው?
ማታ አልሰማህም? Okay ሸገር፣ አንተ አገው ከሆንክ አገዋዎችን የአባቴን ዘመዶች አገኘው በፍለጋ ከትላንትና ወደ አገኘው ማታ አምጥቼ እያናገርኩ ነበር። አሁንም አመጣልሃለሁ። የአባቴ ደሜ ዋና አስገባልሃለሁ።
የት አገው እውነት ነው አንተ ራስህ ሲነገር?
እኔ እሺ፣ እኔ አባቴ ስማኝ፣ የጎጃም አገው ነኝ። አባቴ ነው ነገረኝ። ገባ?
ጎጃም የት አካባቢ? ቦታ አለው እኮ።
እስቴ ምናምን ይላል አባቴ ብዙ ነገር ነግሮኛል። ጽፌዋለሁ፣ record አድርጌያለሁ።
አካባቢ እኮ ቦታውን እንዲ እኔ አሁን አውቃለሁ ቤተሰቦቼ።
ምን አለ የእስቴ ጅብና የእስቴ ምናምን የእስቴ ሰው ምናምን የሚባል ብዙ ነገር ይላል አባቴ። እንግዲህ
አሁን እስቴ ያለው ጎንደር ነው።
ስማኝ፣ የእስቴ ተረቱን ነው የነገርኩህ። የእስቴ ሰውና የእስቴ ጅብና ምናምን ታውቃለህ። አልጨርሰውም። እኔ አባቴ እኔ የተወለድኩት በእውነት ኦሮሚያ ክልል ጅማ ነው ተወልጄ ያደግኩት፣ አልዋሽም። አባቴ ከአገው ባለቤቱ ወሎ እንደሆነች ብነግርህስ፣ እናቴ ማለት ነው ወሎ ናት።
አማራ ነው።
አማራ ክልል እየኖሩ ነበር።
Okay፣ ለምንድነው ታዲያ አማራ የምጠላው? አማራ እናት ከሆነች።
ከዛ ስማኛ፣ ከዛ ወደ ጅማ መጡ። አዳምጠኝ እስከ መጨረሻ record አድርግና መጨረሻውን ደግሞ ታያለህ። ወደ ጅማ መጡ። ጅማ ከመጡ በኋላ እኔ የማውቀው ጉዳይ የለም። ተወለድኩ። ስወለድ አባቴም ኦሮሞ ሆኖ እናቴም ኦሮሞ ሆና ኦሮምኛ ነው የሚያወሩት። አደግኩ። ከዛ በኋላ ኦሮምኛ ነው የምማረው፣ ኦሮምኛ ነው የማወራው። እንደምታውቀው አማርኛ ራሱ በደንብ አልችልም። ከነሱ ነው ትንሽ ትንሽ ኦሮምኛ አማርኛ አንዳንዴ ስለሚናገሩ ከነሱ ነው እርስ በራሳቸው ሲናገሩ በአማርኛ ነው። ከዛ በኋላ ኦሮሞ ሁሉም ያውቃል እኮ ይሄን ድፍን ኦሮሞ ያውቃል። እመነኝ አስገባላለሁ። ከዛ በኋላ ኦሮሚያ ክልል አባቴ ማንነቱ ተወስዶበት አማራ እንዳልሆነ አገው እንደሆነ እየነገረ ስላሳደገኝ ቀን ጠብቄ ባለፈው ዮኒ ቤት ካየህኝ የዛሬ 3 ዓመት ነው 4 ዓመት ዮኒ አመጣልሃለሁ። ዮኒ ቤት ገብቼ ስለ አገው ዮኒ ጋር እየተናገርኩ ነበር የአባቴን ዘመዶች ብዬ። አሁን ደግሞ የአባቴን ዘመዶች ካገኘው ሶስተኛ ቀኔ ነው። ማን ናቸው? ይህን ናቸው። ከነሱ ትጨርሳለህ ማለት ነው። የአባቴን ዘመዶች
አሁን ሰሞኑን አንድ የተቀዳ ስሰማ ነበረ። ሙባረክ ስልጤ ነው እና ገርባ ነው አሉ። እሱን ታምንበታለህ?
ገርባ ማለት ስልጤ ውስጥ የለም።
No, ስልጤ ነህ፣ ግን በኦሮሞ already በኦሮሞ ባህል ገርባ የሚባል ነገር አለ እና እንደዛ ነው ጉዲፈቻ
እሺ። ገርባ እያልክ ያለው ባሪያ ማለት ነው። ገርባ ማለት እኔ እፈታላለሁ።
ያሉትን የሰማው የነገርኩህ።
Okay፣ ገርባ ማለት ባሪያ ማለት ነው። እኔ ባሪያ አይደለሁም። ስልጤ ባሪያ የለውም ሲጀመር ማለት ነው። ስልጤ ባሪያ የለውም። አውቃለሁ ስለ ስልጤ ማለት ነው። ከስልጤ ልጆች ጋር ነው ያደግኩት። ሸገር እኔ ስልጤ ብሆን እኔ እናንተ ጋር የሚያነካካን ነገር አለ?
ከማንም አማራ እኮ ከማንም ጋር አይነካካም። ፖለቲካ ነው።
Okay, thank you፣ እናመሰግናለን። ማነው ስሙ? ስልጤ ብሆን ደስተኛ ነኝ። ተገላገልኩ ከእናንተም ከሁሉም ተገላግዬ ዝም ብዬ እያሉ እኔ እኮ ጭንቅላቴ የተሳሰረ እናቴ ከወሎ አባቴ ኧረ በእናትህ ተው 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 ተው፣ ባልወለድ ይሻለኛል። አሁን ያም ሆነ ይህ የአባቴን ዘሮች ፈልጋለሁ። የአባቴን ዘሮች ከመጣሁ በኋላ ማንነቱን የሌላ ሰው ማንነት ተሸክሜ መቀመጥ አልፈልግም። የአባቴ ዘሮችም አገው አማራ እንዳልሆነ አንተም ታውቃለህ፣ እኔም ሰምቻለሁ። ሕግ ፈረደናል ማለት ነው። በግድ የሰውን ማንነት መጫን አይቻልም። ገርባ ነው ላሉ ደግሞ ገርባ የሚባል ስልጤ ውስጥ የምናውቀው የሰማነው የለም።
ስልጤ ውስጥ አይደለም ያልኩ፣ ጅማውን የኖርከው አይደለ? ስልጤ ማንን ወደ ኦሮሞ ስትቀየር በአባገዳ ገርባ ይሄ ጉዲፈቻ እንደሚባለው እንደዛ እንዳደረጉ ነው።
ላላላላላ ኦሮሞ ስማኝ እንግዲህ ኦሮሞ ወደ ኦሮሞ ሰውን የሚቀይረው በግድ ሳይሆን እንደዚህ እንደ አገው፣ እንደ ቅማንት፣ እንደ ሽናሻ በግድ አማራ ነህ ተብሎ ሳይሆን አንተ ለምነህ።
ማን ቀየረው? እስቲ ማን ቀየረው?
አገው አማራ ነው።
ማን ቀየረው? አገው ራሱ እኮ እንትን አለው፣ ዞን እኮ አለው። ቅማንት ዞን አለው። ማን ቀየረው?
Thank you። ክልላችንን ማዋሰን እንፈልጋለን ነው።
ማን አንተ ጅማ አይኖርክ ነው already ጥርስን የነቀልከው ጅማ ነው። አንተ ማን እና ጅማ መጥተህ የምታደርገው?
ጅማ ተወልጄ ካደግኩ ለአባቶቼ ዘመድ ክልላቸው እንዲዋሰንላቸው ማድረግ አልችልም ማለት ነው።
ልቦና ኦሮሞ ነው። ስለዚህ አንተ ከኦሮሞ ጋር ነው ተስማምተህ መኖር ያለብህ። ስለ አገው አንተ ምን አገባ?
እንዴት ነው የማያገባኝ?
እኔ አሁን አዲስ አበባ ተወልጄ ነው ያደግኩት።
እሺ።
አማራ ነኝ። አዲስ አበባ አካባቢ ስላለው ነው already የሚመለከት። አሁን ተነስቼ እጅ የሆነ አማራ አካባቢ ሄጄ የሆነ ነገር ማለት አልችልም። ምክንያቱም አካባቢው የሚኖር ሰው ነው ተስማምቶ የሚኖር።
ጅማ ላይ ያደገ፣ ተወልዶ ያደገ አገው ኦሮሞነትን በጉዲፈቻ ስለወሰደ በቃ ስለ አገው አያገባውም ማለት ነው።
አያገባውም። By the way ይኸውልህ አማራም አገው የሚባለው ስነ ልቦና አንድ አይነት፣ ምንም ልዩነት የለውም። አማራ አገው ነው።
ላላላላላላላ አልቀበልም።
ባህሉ ምኑ አንድ አይነት ነው።
አማራ አይደለም። አማራ ካለ አገው ነው። እሺ፣ አገው ስር ግቡ ይቻላል። አገውን ወስደ
ትልቅ ህዝብ እንዴት ነው የሚገባው ወደ ስር?
ትልቅ ህዝብ የሚባል ነገር የለም። ቅማንት አማራ ተብሎ እየኖረ ነበረ።
በቁጥር
አገው እሺ፣ አማራ ተብሎ የሚጠራው አገው፣ ቅማንት፣ ሽናሻ፣ ጅኒ፣ ጃንካ ስንት ብሔር ተሰብስቦ አማራ ተባለ። እስኪ ሁሉም ብሔር ወደ የቦታው ይመለስና እስኪ አማራ የሚለውን ቁጥር ማወቅ ፈልጋለሁ።
እንደሱ ከሄድክማ ኦሮሞም ጋር ከሄድክ እኮ 28 ብሔረሰብ already ተጨፍልቆ ነው already ኦሮሞ የተባለ።
ቁጠርልኝ፣ መብትህ ነው።
አመጣላለሁ ግን already አሁን already ኮምፒውተር ላይ አይደለሁም።
ወይኔ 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 ወይኔ!
Even ይኸውልህ ነጋሶ ጊዳዳ
ብሔር ሙቶ ነው ያለው።
ነጋሶ ጊዳዳ የጻፈውን መጽሐፍ ካነበብክ 28 ብሔረሰብ ተጨፍልቆ ነው ኦሮሞ የሚባለው።
Sabaaf sablammoota 28tu cafallaqamee Oromoo jedhame. እሺ።
ወይ ሙባረክ፣ no, በደንብ ማወቅ አለ።
ወላሂ ፈታሁላቸው፣ ወላሂ ፈታሁላቸው። 28 ብሔር ተጨፍልቆ ነው ኦሮሞ እየተባለ ያለው አለ አልኳቸው።
Even ራሱ እኮ አሁን እኮ እንደው በፖለቲካ already መለስ ዜናዊ ጨፍልቆ
አሁን ታዲያ አማራና ኦሮሞ ማለት ነው ጨፍልቃችሁ ጨፍልቃችሁ ወደ ራሳቸው አስገብታችሁ ነው እንዴ? አማራ ስንት ሚሊዮን ነው ወንድም?
ለመጨፍለቅ ኦሮሞ ነው የሚበልጠው። አማራ እኮ already አገው ራሱ የተወሰነ ቁጥር አለው፣ ቅማንትም የተወሰነ ቁጥር አለው።
ኦሮሞ ውስጥ ያላችሁ ተጨፍልቃችሁ የገባችሁ ብሔር ካላችሁ እኔ ነኝ ድምፅ መሆንላችሁ። ኦሮሞ ያደርጋል ብዬ አላሰብኩም አላስብምም።
ሙባረክ
ከአሁን ሰዓት ጀምሮ ኦሮሞ ውስጥ ተጨፍልቀ ማንነት የተደበቀ ከም አወጣለሁ።
እኔ ይኸውልህ እያንዳንዱን 28ቱንም እነግርሃለሁ። ፕሮግራም ያዝና መጥቼ ቁጭ ብዬ እነግርሃለሁ።
እኔ ደግሞ ኦሮሞ ውስጥ ተጨፍልቆ የገባን ብሔር ድምፅ ካልሆንኩ ውሻ ነኝ።
ያ እንደሱ አየህ፣ ባለበት አካባቢ ነው መስራት ያለብን። እኔ አሁን ማንኛውም ቅማንትም ሆነ ማንም አገው መጥቶ የሆነ ክልል ምናምን ይቀር ግን መብታችን ነው ብለው ግን ዞን ሰጥቷቸው እየኖሩ ነው። ቋንቋቸውን እየተማሩ ነው። ትምህርት ቤት ራሳቸው አላቸው። ነው እንደውም እንደ አማራ ክልል ፌዴራሊዝም እኮ የለም። ሰው መብቱ እየተከበረለት የሚኖርበት ማለት ነው።
Okay፣ አንድ ነገር አንድ እውነታም ማለት ነው። አንድ እውነታን ደግሞ ባንቀማማ ጥሩ ነው። እኔ አሁን ለምሳሌ ኦሮሞ ነኝ ብዬ ስንት ዓመት እየኖርኩ ለምን በጉዲፈቻ ማለት ነው ኦሮሞ ኦሮሞ ብላችሁ አንዳንድ ብላችሁ አልልህም አንተን ስላልሰማው ከአንተ አፍ ማለት ነው። አንዳንድ ልጆች ኦሮሞ ጋላ ምናምን ብሎ የሚሰድቡኝ ማለት ነው ኦሮሚያ ክልል ስላደግኩ ብቻና የኦሮሞ ልጆች ስለሚወዱኝ ብቻ እንጂ ኦሮሞ እንዳልሆንኩ እያወቁ ነው። ገባ? ማንነቴን ባያውቁም ኦሮሞ እንዳልሆንኩ እያወቁ የኦሮሞን ማህበረሰብ እየሰደቡ ነበር። እኔም ማለት በእኔ ስም ኦሮሞ መሰደብ የለበትም።
ራስህ ስላልክ ስላልክ ነው። አንተ ራስህ እኮ ነው፣ በራስህ እኮ ነው፣ በተናገርከው ነው ሰው የሚናገር።
በጉዲፈቻ ነው፣ በጉዲፈቻ ነው።
አሁን ነው አይወጣው። እሱማ ይሄ ጉዲፈቻ ምናምንማ አሁን ነው ሰሞኑን የወጣ።
Okay፣ ማነህ አንተ ዘማቹ?
ሙቤ።
ሰላም ነው?
ሰላም፣ እንዴት ነህ?
አለ። ማነህ አንተ?
ዘማቹ ነህ።
ማለቴ አገው፣ አማራ፣ ኦሮሞ።
ሙቤ አገው ነህ አንተ፣ አገው ነህ፣ በማንነትህ አገው ነህ። የተወለድከው ጅማ ነው።
አዎ።
ማንነትህን እየፈለግክ ነው አሁን። አደግክ፣ ተማርክ፣ ስታቅ ማንነቴን አልክ።
አዎ።
አዎ።
በአባትህ ነው አገውነትህ?
አዎ።
በጣም ጥሩ ነው። ይሄ መብትህ ነው፣ መብትህ ነው። የማንነትህ መፈለግ መብት ነው። አገው ደግሞ አገው እስከሆንክ ድረስ ደግሞ ማንነትህን እስከጠየክ ድረስ መብትህ ሊነፈግ አይችልም። በጣም ጥሩ ነው። እዚህ ላይ ይሄን ተቀብየዋለሁ። ሌላው ሰሞኑን ባለው የሚዲያ ግርግር ምክንያት
ላላ፣ በሰሞኑ ሚዲያ ግርግር እኔ ሙባረክ የሚያገባኝ ነገር የለም። ማነህ አንተ? አገው አገው።
የት ነኝ? ሰላም ነው።
ሰላም ነሽ እናቴ?
ማይ ለምን አታስጨርሰውም? የሰሞኑ ግርግር ሲል ለምን አታስጨርሰውም?
የምርህን ነው? አገው ነህ በአባትህ?
አዎ፣ በአባቴ አገው ነኝ እናቴ።
በእናቴ ወሎ ነኝ ስትል ሰማሁ መሰለኝ።
አዎ፣ ወሎ ቤተ አማራ አይደለሁም። እነሱ ራሱ ኦሮሞ ናቸው። እሱ ችግር የለውም፣ ቃል ይፈታዋል። ወሎ ኦሮሞ ነኝ።
ኦሮሞነትን ያገኘው በጉዲፈቻ ነው።
አዎ።
ጥንብ ጋላ፣ አንተ ለእኛ አጀንዳ ልትሰጠን፣ አንተ በእኛ ማርሰራ ግማታ።
አንቺ ልክ እንደ ወሎ ቤተ አማራ፣ ወሎ ቤተ አማራ ራሱን እንደሚጠራ የጠፋሽብኝ በግ ስለሆንሽ ችግር የለውም፣ አመጣሻለሁ። እሺ እናቴ ትመጫለሽ፣ አመጣሻለሁ፣ መልስሻለሁ። አውቃለሁ። የወሎ ልጆችም አሁን ባስገባቸው ያብዳሉ። አውቃለሁ። አሁን እኔ አገው ትክክለኛ የአባቴን ዘመዶች ስላገኘው እኔ ማን እንዳስገባት አላውቅም እንጂ እያስገባው አይደለም። ሸገርን ስለማውቀው ነው ያስገባሁት።
ትናንትና ሙባረክ
የምፈልገው ችግር የለውም። እኔ አይደለም የሰደብሽው። ጋላ ጋላ የሚለው ቃል ዋጋ ያስከፍላል።
By the way Word እኮ ስድብ አይደለም ታውቃለህ።
ዋጋ ያስከፍላል። እሱ አትፍታልኝ ተው። ጋላ የሚለው ቃል ዋጋ ያስከፍላል። ለማንኛውም
በመንግስቱ ጊዜ በአዋጅ የተቀየረ ስም ነው እንጂ እኮ ስድብ አይደለም።
አባቱ ነፍጠኛ ማለት
ነፍጠኛ ነኝ እኔ ቆምጬ ነኝ፣ ነፍጠኛ ነኝ። ምን ችግር አለ?
ላኢላሀ ኢለላህ።
I'm proud.
አንተ አሁን ብትመረመር ወይ አገው ትሆናለህ፣ ወይ ሽናሻ ትሆናለህ፣ ወይ ወሎ ቤተ አማራ እንደፈረደበት ወሎ ቤተ አማራ ነህ።
ምንም ልሁን already እኔ ቤተሰቦች ያሳደጉኝ።
ወሎ ቤተ አማራ ለምንድን ነው የተባለው? ወሎ ቤተ አማራ ለምንድን ነው የተባለው? ለምን?
የኦሮሞ ወረራ ሳይመጣ በፊት የነበረ ስሙ ነው።
ኦሮሞ እኮ ወሮ አያውቅም።
እንዴት ነው የማያውቀው?
ኦሮሞ ወሮ አያውቅም፣ ተወሮ እንጂ።
እንዴት ሆነ?
ኦሮሞ ሰፊ መሬት አለው፣ ማዕድን አለው፣ እርጥብ ሳር አለው። ምን አጥቶ ነው ሰውን የሚወረው? ወራሪውስ ወራሪው ነፍጠኛ ነው። ወራሪ ነፍጠኛ ነው።
አትጩ የእኛን ጽሁፍ even የኦሮሞ አስተማሪ የሆነ ማለት ነው ማነው ፕሮፌሰር መሐመድ ሀሰን የጻፈው ጽሁፍ አለ። ኦሮሞ ኢትዮጵያ ውስጥ ስንት ዓመት እንደሆነ
እንደሆነው ቻው በቃ ሸገር። አንድ ነገር ummata keenya, ummata kunkii anjara rabsaa jiru. Ummata keenya kabajamoo,